የአማራ ሞት ማብቃት አለበት። ነገ እኔ በህይወት ስለመኖረ ምን ዋስትና አለኝ? አሁን እኔ ስልጣን ላይ ልኖር እችላለሁ። ከነገ በስቲያ ልጄ ወይም ልጅ ልጅ የመኖር ዋስትናው ምንድን ነው? በማለት በአደባባይ እኔም ከፋኖ ጎን ነኝ በማለት መንግስትን ተቃውማ ለፋኖ አጋርነቷን አሳየች ዳግማዊት ሞገስ። ዳግማዊት ሞገስ በኢትዮጵያ ታሪክ በጣም በሚያሳዝን ሁኔታ እንደ ወያኔ ስልጣን ላይ እንዳሉት እንደፈለጉ እንደሚያደርጉት ሴቶችን እንደፈለጉ የወያኔ ካድሬዎች ሲያደርጉ ነበር፣ ሲያጫውቱ ነበር። ታዳጊም ይሁን የ14፣ የ15፣ የ16 ዓመት ታዳጊዎችንም ወያኔ ካድሬዎቹ እንደፈለጉ ነበር ሲጫወቱባቸው የነበረው። ወያኔ ያላጠፋው ጥፋት አይነት ምን አለ? አሁን ደግሞ ብልጽግና ወያኔን በሚያስንቅ ሁኔታ በስም በጣም በሚያሳዝን ሁኔታ በክርስትና ስም እየነገዱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድና ታከለ ኡማ ተፈራርቆ የተረባረቡባት ዳግማዊት ሞገስ እንደምታወቀው ያጫውቷታል። በጣም የሚያሳዝነው ይህ ነው። ባሏ በህይወት አለ ብሎ ነው በርካቶች እየጠየቁ ያሉት። ምክንያቱም እንደ ወያኔ ባለስልጣናቶች አንድ ሴት ከወደዱ ባሎቻቸውን ያስገድላሉ ይባላል። አሁንስ ባሏ በህይወት ስለመኖሩና ስላለመኖሩ፣ ባለትዳር መሆኗና ያለመሆኗ፣ መፋታቷና ያለመፋታቷ፣ ማስፈራራታቸውና ያለማስፈራራታቸው ምን ዋስትና አለ? እጅግ በጣም በሚያሳዝን ሁኔታ ሴቶችን በስልጣን እየደለሉ እንደ ልባቸው የሚጫወቱ ካድሬዎች። ብልጽግና መንግስት ወያኔን በሚያስንቅ ሁኔታ በሁሉም ነገር ቀድሟል። ፈርቀዳጅና ማንም እንደማያስቆምም ነው። እዚህ ሆኖ እንደፈለገ ይጫወታል። አንደኛው ይመጣና ከምድረ አሜሪካ ሌሎች በኦሮሞ ስም ሆኖ በጣም በሚያሳዝን ሁኔታ ኦሮሞን የማይወክል አማራን፣ ትግሬን በአደባባይ ላይ ይሳደባል፣ ያንጓጥጣል። እጅግ በጣም በሚያሳዝን ሁኔታ ግን ሌሎች የአማራ ተወላጆች ትንሽ ለምን የአማራ ሕዝብ ይሞታል ብለው ብቻ ስለጠየቁ ወይ ስልካቸው ላይ ልምጡን ባንዲራ ስላዩ ብቻ ወደ እስር ቤት ያስገባሉ። ግን እዚህ ጋር እንደ ልቡ የልብ ልቡን ተናግሮ አማራን፣ ትግሬን ተሳድቦ በየመጠጥ ቤቱ እንዴት በዚህ ደረጃ ሲሳደብ መንግስት ዝም ይላል? ጠቅላይ ሚኒስትሩን ጻድቅ ናቸው እሳቸው ታዲያ ምን ያድርጉ ብሎ የሚያሽቃብጡት ከባባድ ሰዎች አሉ። እንዴት አያደርጉም? Power ኡ በእጃቸው አይደለም ወይ? በጣም የሚያሳዝነው የትኛው የሰለጠነ ዓለም ነው? እዚህ ሀገር እንደፈለጉ እንደሳቸው እያሳሰሩ ያሉት እነ ክርስቲያን ታደለን፣ ዮሐንስ ቧያለውን በጣም በሚያሳዝን ሁኔታ በርካታ የአማራ ተወላጆችን ያሳሰሩት እሳቸው ለሌላው ሲሆን ነው እጃቸው የማይሰራው፣ እሳቸው አቅም የሌላቸው በማለትም በርካቶች ቁጣቸውን እየገለጹ ነው። ታዬ ደንዳን እንኳን አሳስሮ ለእሳቸው ደብዳቤ ጽፏል እንዴ ከስልጣን አንስቶ ወደ እስር ቤት እየወረወሩት። እውነት ተናጋሪን እዚህ ሀገር አይወደድም። ጥላቻን የምሰብክ በተለይ በኦሮሞ ስም ተጠልሎ አማራን የምሳደብ እሳቸው ብዙ ስራ እየሰሩ ነው። ኦሮሞን የማስጠላት ስራ። ኦሮሞ አሁንም ቆም ብሎ ማሰብ አለበት። ነገሮችን መረዳት አለበት። ኦሮሞን በሁሉም ብሔር እንድጠላ እያደረጉ ያሉት፣ ጥላቻን እየሰበኩ ያሉት፣ ምኒልክን በሚያስንቅ ሁኔታ አማራን እየጨፈጨፉት የበቀል እጃቸውን ያሳዩት ጠቅላይ ሚኒስትር አብይ አህመድ ናቸው። ትላንትናም በጣም በሚያሳዝን ሁኔታ በኢትዮጵያ ሉዓላዊነትና በስልጣን ላይ የመጣ በንጉሳዊ ስርዓት አይታሰብም፣ ይታገዳል፣ ይወገዳል፣ ይገደላል። እንደምታወቀው መፍረድ በጣም ከባድ ነው። በሰዓቱ ትምህርትም ያን ያህል አልተስፋፋም። ሰውም የሚመረጠው ንጉስ ነኝ ብሎ ነው የሚያስበው። ከእግዚአብሔር ዘንድ ነው የተላኩት ብሎ ራሱ ራሱ ያታልላል። እጅግ የሚያሳዝነው በዛ ሰዓት አንድ ሁለት የጥላቻ ስብከት የኦሮሞ ሴቶች እንደዚህ ሆኗሉ፣ በምኒልክ ተጎድቷል በማለት ጥላቻን እየሰበከ መንግስት በጣም በሚያሳዝን ሁኔታ በሚሊዮኖች የሚቆጠሩ ኢትዮጵያኖችን እየጨፈጨፈ ይገኛል። በዚሁ ጭፍጨፋ ላይ ኦሮሞም እየተገደለ ነው፣ አማራም ትግሬም። ታዲያ እስከዛም የተነሳ ፋኖ በቃኝ አለ፣ ክላሹን አነሳ፣ ወደ ጫካ ገባ። ምክንያቱም የመኖር ያለመኖር ነው ጉዳዩ። ምክንያቱም ቤት ቁጭ ብለም ገብቶ መግደላቸው አይቀርም። እንደፈለጉ ነው እያሽከረከሩ ያሉት። በግድ ከፈለጉ ወደ ወታደርና ቤት ይልካሉ። ይህ ነው የመንግስት ችግር። ወታደር አድርጎ ወስዶ ያስጨፈጭፋል። የድሃ ልጅ ምን ያውቃል? ዳቦ መብያ ያጣና የተቸገረ ወደ ግንባር ይሄዳል። ሄዶ ይጋደላል፣ ይዋደቃል። ለማን እንደሚዋደቅ አቅም፣ ለየትኛው ሀገር እንደሚዋጋ አቅም፣ ከፖለቲካ ነፃ፣ ከትምህርት ነፃ። እጅግ የሚያሳዝነው መከላከያ ሰራዊት እጅግ አሳዛኝና ዘግናኝ መከላከያ ሰራዊት በአማራ ክልል እየተካሄዱ ባሉት ውጊያዎች መንግስት ሴራ ጠንስሶ ይልካል። እየገቡ ነው አይወጡም የተባለው ፉከራ ነበር የመሰላቸው፣ ግን ይገባሉ አይወጡም። የአማራ ምድር እንዳለ ከዳር እስከ ዳር ረመጥ ነው። መልክዓ ምድሩ በጣም አስቸጋሪ ነው። ጠላት የቱ ጋር አድፍጦ እንደሚጠብቅ አይታወቅም። ወዳጅ የቱ ጋር እንዳለ አይታወቅም። የወገን ጦር ይሁን የጠላት ጦር ይሁን በጣም ከባድ ሆኖበታል ለሁለቱም። ታዲያ መከላከያ ሰራዊት ይገባል አይወጣም፣ በአማራ ክልል መብረቃዊ ጥቃት ነው በማለት ከየት መጣ የማይባል 11 ቲንታ ከባባድ ጀነራሎች በየቦታው ተመድበው ከባድ ኦፕሬሽኖችን እየመሩ ናቸው። ታዲያ በዚህ ውጊያ አያሌ ቁጥር ያላቸው መከላከያ ሰራዊት እንደ ቅጠል እየረገፉ ለቤተሰቦቻቸው እንኳን መርዶ አልተነገረላቸውም። ልጆቻችን ይመጣሉ ብሎ በጉጉት የሚጠባበቁት ቤተሰቦቻቸው ምናልባት የሰሙት ማግስት ምን ይሆን ይሆን? በጣም የሚያሳዝነው ይህ ነው። መንግስት ለሟች ቤተሰብ እንኳን አንድ ነገር አያደርግለትም። ለመከላከያ ሰራዊት ያደረገው ነገር ምን አለ? አንድ ወዳጄ እንዲህ ብሎ አጫወተኝ። 16 ዓመት ብሎ መከላከያ ቤት ነበርኩኝ። ብዙ ተዋግቻለሁ። በሰሜኑም ሱዳንም ሶማሊያም ሄጃለሁ። ብዙ ቦታ ተዋግቼ አየው። መንግስት ያደረገልኝ ነገር አንድም ነገር ለኔ የለም። በተለይ ደግሞ በትግራይ ጦርነት ላይ አልሳተፍም ብዬ ነው ከአንድም ሁለቴ በግድ የላኩኝ። ምክንያቱም የትግራይ ኃይሎች በዚሁ በኢትዮጵያ ሉዓላዊነት እየመጡ ያሉት ትግራይን የማይወክሉ የህወሓት ታጣቂ ቡድኖች ናቸው፣ ባንዳዎች ናቸው፣ ተዋጋ በማለት እኔ ሸውዶኝ እድሜ ዘመንን ከቆየሁበት መከላከያ ሰራዊት ቤት በጣም በሚያሳዝን ሁኔታ በአጭሩ ነበር የተሸወድኩት። ገባው፣ ተዋጋው። ከአንድም ሁለቴ ራያ ላይ ማረኩኝ። የትግራይ ኃይሎች ቀላል አልነበሩም እንደምታወቀው። ከዛም አመለጥኩኝ። በስተመጨረሻ ልዋጋ ስላሰብኩና ተውኩኝ። ምርጥ ተዋጊ የሚል ሽልማት ተሰጠኝ። ምንም አንዳችም ነገር ለኔ አላኩም። ያችን ሜዳሊያ ብቻ ሰጥቶኝ ሸኞኝ። ያቺ አንድ 10,000 ብር የማታወጣን ሜዳሊያ ብቻ አንገቴ ላይ አንጠልጥሎ እጅግ በጣም በሚያሳዝን ሁኔታ እኔን ወደ ቤቴ ሸኞኝ። ታዲያ እስከ መቼ እኔ ለማን ነው የምዋጋው? ለየትኛው ነው የምዋደቀው? ካድሬ እርስ በርስ ቤት የምቸባቸበው የምሸላለመው እዚህ እኔ የድሃ ልጅ እንደ ቅጠል እረግፍለታለሁ። የትኛው መከላከያ እኮ በጣም ምን ያህል ደረጃ የአስተሳሰብ ዝቅጠትና እውቀት በማጣቱ ምን ያህል ቢያስብ ነው በማለትም በርካቶች እየገለጹ ያሉት። ምክንያቱም ሂድ ስባል ለምን ነው የሚዋጋው? ለየትኛው እየተደፈረ ነው? ሀገሪቷ እየተደፈረች ነው ወይስ እየሞተች? ለየትኛው ስልጣንን ለማዳን ካድሬው እርስ በርስ ለሚሸላለመው እስከ መቼ ነው የሚዋጋው? እስከ መቼ የመንግስት ስልጣን ገባሪ ሆኖ ይኖራል? በጣም በሚያሳዝን ሁኔታ ነፍሱን እየገበረ ስልጣንን የሚያቆይበት ጊዜ ማብቃት እንዳለበት በርካታ ምሁራኖችም የአደባባይ ጥሪ ነው። አሁን ሁኔታው ታውቋል። ፋኖ ወደፊት እየገፋ ነው። ወደ 4 ኪሎ መምጣት ጉዞ ጀምሯል። ከዛም በመናጋት በጣም በሚያሳዝን ሁኔታ ስጋት ውስጥ በመግባት ዳግማዊት ሞገስ እኔም ከፋኖ ጎን ነኝ ማለቷ እንደማያስጥላትና ከተጠያቂነት እንደማያተርፋትም ነው። እሷን እንደፈለጉ ቢጫወቱ የራሳቸው ጉዳይ እንጂ እሷ የአማራ ሕዝብ የሚመለከተው ነገር የለም። በአማራ ሕዝብ ስም ገብቶ የሚነግዱት የዓለም አቀፍ ትኩረት እንዳያገኝ በጣም በሚያሳዝን ሁኔታ የአማራ ተወላጆች አማራ ላይ የሚያደርጉት ነገር ከተጠያቂነት እንደማያድናቸው ጭምርም ነው። የአማራ ፋኖ ወደፊት ቀጥሏል፣ ጉዞ ተያይዞታል። መከላከያ ሰራዊት አትምጣ እየተባልክ ነው፣ ጆሮ ያለው ይስማ በማለትም መግለጫ በተደጋጋሚ ፋኖ እየሰጠ ይገኛል። ታዲያ የ4 ኪሎ ጉዞ በቅርቡ ፋኖ ወደ 4 ኪሎ ለሚደርስ ሁኔታዎች ያሳያሉ። አያሌ ቁጥር ያላቸው መከላከያ ሰራዊቶችም ወደ ፋኖ እየገቡ እንደሆነ የወጡት መረጃዎች ያሳያሉ። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ሲኒያን ለወቅታዊና ሚዛናዊ መረጃ subscribe በማድረግ ቤተሰብ የሆኑ ሰላም ቆዩልኝ።